እድሜ ልክ።
እድሜ ልክሽን ኢንተርኔትና ስልክ አለመጠቀም ወይም እድሜ ልክሽን አለማድረግ። የሚገባሽ ነገር ግን ደስ ይላል።
ተባብል የሚገባሽ ነገር አይደለ? ገባት። እንዴት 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 እንደዚህ ደብቀ ተናግረዋል?
እያወራን ያለ ነው ማለት እድሜ ልክሽን ማለት almost ገዳም እንደመግባት ማለት ነው።
እድሜ ልክ
አታፍረም እኮ ደግሞ በአንተ አፍ ገዳም ትጠራለህ።
እስከ ፈታ በሉ።
ይህ ነገር ሲፈጠር ከ2 ዓመት በፊት ከአዳማ ኑቲ ጋር፣ ማለትም ዳሎል ቲዩብ፣ ሁላችን የምናውቀው የምንወደው YouTuber፣ ብቻ አፈጻጸሙ እንደ ሲሆን ያምራል። ምን ልላችሁ ነው፣ ከዛሬ 2 ዓመት በፊት ሁላችንም እንደምናስታውሰው የ40,000 ብር ላፕቶፕ ለእሷ ሲሰጣት gift ያው ቪዲዮ ተመልክተን ነበረ። ብቻ አፈጻጸሙ እንደዚህ ሲሆን ደግሞ ያምራል። እስኪ ወደኋላ መለስ ብለን ስለነሱ የነበራቸው ሽልማት ያለውን ነገር እንመልከትና አሁን ላይ ስላለው ደግሞ ሁለቱ አንድ ላይ በመሆናቸው እጅግ እጅግ ደስ የሚል ነገር ነው።
ከአዳማ በየቀኑ እየተመላለሰች እዚህ ዳሎል ገበያ ላይ መስራት ከጀመረች 6 ወር ሆኗታል። ግን በዚህ 6 ወር ውስጥ አንድ ቀን የላት። ዛሬ እሷን ነው surprise የምናደርገው። የእሷ ልደት ነው። ክፈቺው፣ ውስጡ ምን እንዳለ ታያለሽ።
ይኸው።
የ40,000 ብር፣ የ40,000 ብር ላፕቶፕ።
አዎ፣ እንግዲህ ከዚህ በፊት ሁላችን የምናስታውሰው ቪዲዮ ነበረ። አሁን ላይ ደግሞ በሚገርምና ደስ በሚል ሁኔታ promise ቀለበት አድርጎላታል ማለት ነው። እንኳን ደስ አለህ ወንድማችን። እንግዲህ አንተ ደስታ ደስታችን ነው። በጣም ብዙ ነገር ያደረገልን ሰው ነው። እንደዚሁም ደግሞ አሁን ላይ ኮርስ እየሰጠን ይገኛል።
እንበረከካለን።
በፕሮግራሙ ላይ እንግዲህ ዩቲዩበሮች እኛስ ኑቲ ብቻ በጣም ደስ ይላል። አብሪሎም ነበር አብሯቸው። በጣም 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 ደስ ብሎኛል። በዚህ አጋጣሚ ደስታዬን ልገልጽ እፈልጋለሁ። ኑቲ እንኳን ለዚህ አበቃ ብያለሁኝ። እና ውድ ረሃ ቤተሰቦቼ ለምንድን ነው የምንጨነቀው? እስኪ ፈታ በሉ።
ለምንድን ነው እኛ የምንጨነቁ? እስከ ፈታ በሉ።
Please like and share, subscribe my YouTube channel.
Please like and share, subscribe my YouTube channel.
ውድ ረሃ ቤተሰቦቼ እንደምን አላችሁኝ? እንደምን ቆያችሁኝ? ዛሬ በነገር ጠደፍ ጠደፍ አድርጌ ይቅር በሉኝ። ብቻ እንኳን በሰላም ወደ እኔ YouTube channel በሰላም መጣችሁ እያልኩኝ እንግዲህ ዛሬም ፈታ ዘና የሚያደርጉ ቪዲዮዎች ወደ እናንተ ይዤ መጥቻለሁኝ። እናንተ ብቻ አብራችሁን ቆዩ። ይመቻችሁ።
ይመቻችሁ።
መብርሃንን እንደ ዛሬ ገርሞኝ አያውቅም። እያቸው ማየት የተሳናቸው ናቸው። በጎንደር ዩኒቨርሲቲ ኳስ እንዴት እንደሚጫወቱ እና ማየት የተሳናቸው።
አለ ተጫወት፣ አቀብለው።
ሰላም አላችሁ።
ሰላም ነው።
ይዟል ይዟል።
የእግዚአብሔር ነገር እኮ እጅጉን እጅጉን ነው የሚደንቀው፣ እጅጉን ነው ደስ የሚለው። ማለት ማየት የተሳናቸው ሰዎች እኮ ኳስ እየተጫወቱ ነው ያሉት። እኔ ትክክለኛ የሚያዩት ሰዎች እኮ መጫወት አቅቷቸዋል። በስነ ስርዓት እኮ በረኛው መጨረሻ ላይ ታችታል አይደለ? እንዴት እንደያዛ ኳሷን። እኔ የእግዚአብሔር ተፈጥሮ በጣም እጅጉን ነው የሚደንቀኝ እኮ። እግዚአብሔር ይመስገን። አቦ ዱዳው ጀለስን ሳስደነግጠው ይላል።
ጀስ።
ኧረ መጀመሪያ ጠርቶ ምናምን በምልክት ነው የሚያስደነግጠው።
ውሮ አንቺ ነሽ? ነይ ውጪ።
እሺ።
እሺ አላለም። አንዳንድ የሚሰሩ ነገሮች እኮ ይገርሙኛል።
አሜሪካ ያሉ ወጣት ወንዶች አሉ ቶሎ green card ኣቸውን ለማግኘት ጭጭስ ያለች አሮጊት ያገባሉ አሉ። ከዛ በኋላ ጭጭስ ያሉት አሮጊቶችም ብልጥ ስለሆኑ መንገድ ላይ ሲሄዱ እነሱን ከፊት አሮጊቶቹ ከኋላ ሆነው ነው የሚራመዱት ሌላ ሰው እንዳያዩባቸው ብለው። ከዛ አንዱም እንደዚሁ በቃ ተማሩ መንገድ ላይ ፊት ለፊት ጌታ ወይ እንደውም እንዴ ሶስት ቀዳዳ ያለው ጀበና ገዝቼ ልጠንቁል ይሆን እንዴ ለዚህ green card እስከ መቼ እቺ ሴትዮ እየገፋው እያለ እየሄደ እያለ ሌላ በዚህ ምርኮ ውስጥ ያለፈ ልጅ አባት አባት green card ወድቋል አለው ማለት ነው። ዞር ሲል ሴትዮዋ faint ሰርታለች። ሐሙስ ነው ልደቴ።
ካለባት በሽታ የትኛው አንድ እና ጣጥፈ ኪስ ውስጥ ከተህ ይዘህ መዞር ነው። ዋናው ካርዱ green መሆኑ አንደኛ ጨዋታ።
ወይኔ ሻምበል እኔኑ ላይ ተቀንቆና ሙላ አትክፈሉ። በሬው እንዳማራችሁ ይቀራል። እጭ አንተ የልጅ ቡዳ ደሞ ብለህ ብለህ ይሄን ኳስ ይዘህ ወጣ። አላስተኛ አልከን እኮ አንተ እዚህ ሰፈር አንዴ ቆርቆሮ ትደበድባለህ፣ አንዴ እዚህ ደካማ አሮጊት አሉ። እኔስ እሺ ልሁን ደካማ አሮጊት አሉ፣ እነሱን ትመታለህ። አንተ አትየኝ እኔን እዚህ የልጅ ቡዳ እርኩስ። ይኸው ነገርኩ። ደካማ አሮጊት የመታህ እንደሆነ አንድ ሰው እኔም እለቅ መስሎሃል። አንተ የልጅ ቡዳ ነግሬሃለሁ። ወይኔ ሻምበል እኔኑ ላይ እዚህ ደካማ አሮጊት አሉ። አንተ የልጅ ቡዳ
እንዲህ ኧረ ሻምበል
እናያለን። ያው
ይተፏታል ግማታም።
መቅደዷ part አዎ፣ መቅደዷ part አዎ፣ መምታቱ part ግን ያ የተረገመ ሽማግሌ ከሰፈር ሲወጣ አይደለም። እንደውም እኛ ሰፈር አንድ በጣም በቃ የምንፈራቸው ሰው ነበሩ። ኳስ ስናወጣ ተሳቀን ምናምን የእነሱን ቆርቆር ከመታን ብትንትናችን ነው የሚወጣው ማለት ነው። እኛም ለማውራት በቃ በቃ ብቻ አሉ፣ በየሰፈሩ አሉ ምንፈራቸው ኳስ ልጩ ስንል አይደለ?
በእናትሽ አንቺ እየደከመኝ ነው የሌለ ማለት ነው። የሆነች ቦታ እረፍት እንበላለን።
በዛ ላይ ፀሐዩ ኃይለኛ ነው።
በቃ ጥላ ቦታ የሆነች ጋር የሚያዛ ኡፍ ይሄ parking ዛሬም አለ።
ምን ነው?
እይ ማን ቦታ አለ?
ከኋላ ቦታ አለ። በፊት ለፊት አድርጊና ወደ ቀኝ ይዘሽ ወደ ኋላ ና። አባ ስራ እንደያዝ ነው። ኧረ ፈጠን ፈጠን አድርግ። ወደ ኋላ ና ና ወደ ኋላ ና ጠጋ ና ና መሪን ወደ ቀኝ ጨርስና መሀል ላይ ወደ ፊት አድርገህ ጨርሰው ና ና።
ምንድን ነው ያልከው?
ስራ እንደያዝ ነው። በእናትህ ወደ ኋላ ና።
ምንድን ነው ያልከኝ?
ምንድን ነው? ና ወደ ኋላ መሪን ቀጥ አድርገህ ጨርሰህ ወደ ቀኝ ነው ወደ ኋላ
ወደ ኋላ ነው ወደ ፊት ወዴት? ወደ ግራ ነው ወደ ቀኝ?
ስራ እንደያዝ ነው። በእናትህ ወደ ኋላ ና።
እንዴት ነው ታዲያ?
እንደ የማር ና ወደ ኋላ ና ና እመነኝ ና ና ትንሽ በቃ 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 በቃ።
አንተ ከገጨኝ በኋላ ነው በቃ የምትለው።
እሱን ትሆን አሁን በሰዓት 30 ብር ነው። በኋላ እንዳትከራከረኝ ነግሬሃለሁ። እንዳትከራከረኝ።
አንቺ ምን አይነት
ያሟል እንዴ? እሺ ወዴት ይዘኝ የምትወጣው?
በፈለግሽው ቀን እኔ አሁን አንቺ እንዴት ይዞ መውጣት ብቻ ሳይሆን ጠቅልዬሽ ቤቴ ማድረግ ብቻ ነው።
I wish።
ምንድን ነው ይሄ ሰውዬ? እና ሽማግሌ
ማን እንግዲህ 30 ደቂቃ አልፎሻል። እንግዲህ 30 ብሯን ጠብ ነው እንዳንቀያየም በኋላ።
ወንድም እየረበሽከኝ ነው። በእናትህ ይሄ ያሟል እንዴ?
ልነግርህ ነው።
በእናትህ ኧረ አሁን ይሻለኛል። በእናትህ እስካሁን እኔ ቆንጆ አራበሽ?
በጣም ነው የራበኝ።
እኮ አሁን ሄደን
በጤናው ነው ግን?
እኔ ልጅ እኔ ምንም እያማረኝ አይደለም።
አንቺ ምንም አይነት የፍቅር ጊዜ ሳናሳልፍ እኮ ሰዓቱ ሄደ አይደል?
ምቀኛ በዛብን በጣም።
በእናትሽ።
አሎ ሳከፍል ነው ወሬ ነው ሳከፍል።
እንዲህ ምቀኛ አንድ ነው ልታሉ እንዴ? ኧረ ፊት ከመስታወት ጋር ይሄ እንደዚህ እንደሚሆን ደግሞ አላውቅም ነበር። ታዲያ ምን parking አስፈለጋችሁ bro?
እስኪ አንድ ጥያቄ ልጠይቅሽ።
ጠይቂኝ።
መቼም ከዚህ ከስልክ ላይ አትላቀቂ። እውቀት አግኝተሽበት ከሆነ የአንበሳ ልጅ በእንግሊዘኛ ምን ይባላል?
ቀላል እኮ ነው። ሲምባ።
ኧረ ወይ እሱ ፊልሙ ነው። ቀስ እያልሽ ታርዛን ትያለሽ እንጂ።
ይሄንን ምግብ እዩት። የሰሞኑን እሳተ ገሞራ አይመስልም?
አይመስልም፣ አይመስልም፣ ምንም አይመስልም። ምን እንደሚመስል እኛም እናንተም ጠንቅቀን እናውቃለን። አይመስልም። ለማንኛውም አካባቢያችሁ ላይ እንደ ሀሳብ ፋርማሲን ብታስቀምጡ በቃ። መከላከያ ከማን ነው ይሄንን አብልታችሁ እንደ ኧረ አውርዳችሁ ላኩት። ምንም እሳተ ገሞራ እንደ አይነት ቅርጽ ይዞ ማያውቅም እንዴ! እናንተ ሰፈር ይለያል እንደሚጎመራው እሳተ ገሞራ አይመስልም። ደህና ዋሉ።
እንዴት እንዴት ብታገናኙ ነው? ለነገሩ ለሴት ልጅ እሳተ ገሞራ ሊሆን ይችላል። ወቸው ጉድ!
እድሜ ልክሽን ኢንተርኔትና ስልክ አለመጠቀም ወይስ እድሜ ልክ አለማድረግ? That thing.
እድሜ ልክ።
እድሜ ልክሽን ኢንተርኔትና ስልክ አለመጠቀም ወይም እድሜ ልክሽን አለማድረግ። የሚገባሽ ነገር ግን ደስ ይላል። እኔ ብሆን word ኡን ነበር የምጠይቅሽ። እሺ።
Of course፣ ምን ጥያቄ አለው ታዲያ? ምን ይሆናል ሌላ እንዴ? እኔ ያለ ስልክ መኖር እኔ ቢቀርብኝ ይሻለኛል። ያለ ስልክ መኖር አልችልም። ያለ ኢንተርኔት በጣም አስቸጋሪ ነው። For your life ማለት ግቢ እያለን ምናምን ነገር በመሀል ኢንተርኔት ምናምን ስለሚዘጋ የነበረው ለአጭር ጊዜ ለ2 ወር ለ3 ወር ለምጄዋለሁ። እድሜ ልኬን ያለ ኢንተርኔት ጭራሽ አልችልም።
ላስጠጣሽ ነው፣ እውነት ላስጠጣሽ ነው።
ከምሬ ነው። እውነት ነው የተናገርኩት።
ይሄ ልክ የእውነት።
I swear. ይሄ እኮ ለአንተ ነው መጥፎ መልስ የመሰለህ። ለእኔ ልክ ሆነ።
እሺ፣ at least ከጥያቄ ውጭ ምናልባት እንዳይሆንብሽ እንጂ V ሆነሽ ቢሆንና ይህን ነገር ብታወሪ like sense ይሰጣል። ገብቶሻል?
አሀ፣ ብሆንስ ከየት ታውቃለህ?
ነሽ እንዴ?
I'm not going to say anything፣ ግን ብሆንስ ከየት ታውቃለህ?
አላውቅም። Maybe አይ
Yeah, exactly. ለሱ ሳይሆን
relation ውስጥ ነበርሽ ብዬ ነው። ሰው ምናልባት ልክ ላልሆን ይችላል። አይ ነው ጥያቄው በኖረ ጥያቄ በኖረ ይጠጣላ ደስ ይላል።
እኔ ኢንተርኔት እና ስልክ።
ከመሆን ያስኬዳል እንዴ? እውነት እናወራ እንዴ? እድሜ ልክ እኮ ነው እያወራን ያለነው። ማለት እድሜ ልክሽን ማለት almost ገዳም እንደመግባት ማለት ነው እንዴ?
እድሜ ልክ
አታፍረም እኮ ደግሞ በአንተ አፍ ገዳም ትጠራለህ። ምን አይነት ጥያቄ ነው አሁን? ምን ለማስተማር ፈልገህ ነው? ለምን ካሜራ አጥፍታችሁ እንደዚህ አይነት ነገር አታወሩም? ስንወያይም እኮ እንደዚህ አይነት ነገር የሚያምርብን እንደዛ ነው አይደለ? እኔ አሁን አዲስ ነገር ይላል ለስሙ አዲስ ነገር ደግሞ ሰመረን ሆንክ እንዳትሉኝ እንጂ አዲስ ነገር ይላል አይደለ? ፕሮድካስቱ ላይም ብቻ የሆነ ነገር ማለት ነው። በዛው promote እንዳይሆን ለእነሱ አይደረግም። እና ምን አይነት ምን ለማስተላለፍ ፈልጋችሁ፣ ምን ለመናገር ፈልጋችሁ ነው? ሁለት የማይገናኙ ሌላ ይሄ ሰው ሰራሽ ያ ተፈጥሮ ጉዳይ የሆነ ነገር በየት በኩል አገናኝታችሁ ነው? ምንስ ለማስተማር ፈልጋችሁ ነው ማለት ነው? ጭራሽ እንደ ቁም ነገር ምናምን ተባብል የሚገባሽ ነገር አይደለ? ገባት። እንዴት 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 እንደዚህ ደብቀ ተናግረዋል። ብቻ anyways ማለት ነው ስለ ሀሳቡ ነው እንጂ ስለ አንተ መናገር ፈልጌ አይደለም። የምታነሱን ሀሳብ የምትጠየቁትን ነገር በጣም ብዙ ሊጠቅሙን የሚችሉ ጉዳዮች አሉ ማለት ነው። ስለዛ ጉዳይ ብንወያይና ብንነጋገር ይሻላል።
እንደ ሀሳብ ማለት ነው። እንደ ሀሳብ ብቻ ሳይሆን እንደ ምክርም ለእናንተ ማለት ነው። ስለዚህ አንዳንድ የምንጠያየቅ የምናወራቸውን ነገሮች ለህዝብ ለ audience ይመጥናሉ የሚለውን ነገር እራሳችን ማሰብ መቻል አለብን አይደለ? ቻናላችንም ቢሆን በእንደዚህ አይነት እንጂ በዚህ weird የሆነ ነገር እኔ እንጃ። አሁን ይሄ እንደዚህ አይነት ነገር አይቶ ሌላ ሰው መልሶ ይመጣል ማለቱ ትንሽ ይከብዳል ለእኔ ማለት ነው። Audience ኣችሁን አያያዝ ማወቅ ይገባችኋል እንደ ስለዚህ የምናወራበትን ነገር እንምረጥ። እኔ መጨረስም አቅቶኝ ነው። ብቻ ማየት የምትፈልጉ ሰዎች ወጣችሁ ማየት ትችላላችሁ።
ጓድ ጤና ትዝ ይላል ግን ለእኔ ብለህ እስር ቤት ገብተህ ምናምን ትዝ አይልም?
እንዴት እረሳዋለሁ? እሱን ቀን ልወጋ ነበር እኮ እስር ቤት ውስጥ ለአንተ ብዬ
እኔ እኮ አሁን ተነግሮኛል እኮ እሱ ነገር።
እና
እኔ የኔ እናንተ ጓደኝነት 200 ብር 300 ብር አይደለም ሚሊዮን ብር አይለያይም።
እውነት ነው።
በጣም ነው የምወዳው። በጣም እሺ።
ራሱ።
ኧረ በስመ አብ። ኧረ ብር አገኘሁ።
100 100 ብር እንካፈል አይደለም ምሳ ሄደን እንብላ።
ኧረ እባክህ ደፋ ቀና ብሎ ያነሳው ማን ነው? ዝቅ ስለ ወገቤ ቢሰበርስ?
እንዴ
በሽተኛ paralyze ሆነስ እንደዚህ እንደዚህ ብለስ አንተ ሲጀመር መጥፎ ሰው ነህ።
አራቀልና ሄደን እንብላ።
ኧረ ዞር በል በእናትህ። ዝቅ ስል ወገብ ይሰበራል እንኳን ብለህ ደግፍ አታደርገኝም? ገንዘቡ ለብቻ ተመኝቶ ነው ማለት ነው።
አንተ የምርህን ነው?
በጣም እየሳቅ በሆድ የምትሰራው ነገር በጣም መጥፎ ሰው ነህ አንተ። እናቴ ድሮ ትለኝ ነበር ይሄ ልጅ ጋር አብረህ አትዋል።
አንተ ብዬ ተወግቼ
ይኸው አንድ ቀን አገኘው። ይኸው ሁሉ ቀን አመታት ስታታለለኝ ነበር የኖርከው ማለት ነው። አስመሳይ በአጠገቤ እንዳለ
አነጋገርም ያምራል። በ200 በ300 አልኩ 200 ተጠላችሁ። ያስኬዳል ያስኬዳል። በሺዎች በጣራ በ200 አንገምትም ነበር እኛ ራሱ። ብቻ እንደዚህ አይነት ጓደኛ አላችሁ? ተው ተው ተው፣ ስማቸውንም አታጥፋ ማለት ብቻ የረሃ ቤተሰቦች ዛሬ እንግዲህ ፍቀሯል። ብዙ ቁም ነገሮችን የሚገልጸውን ገጽተናል። እዚህ ድረስ ቪዲዮውን ካያችሁት በእርግጥ ተመችቷችሁ ነው እና subscribe እና like ማድረጋችሁ እንዳይረሳ። በ next ቪዲዮ እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ። ይመቻችሁ።